ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካዮቻችን፣ ይህ የአምባ ዲጂታል ነው። የሰዓቱን ዜና ይዘን መጥተናል። አብራችሁን ቆዩ። በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ለመጨረሻ ጊዜ 5 የምርመራ ቀናት ተፈቀደ። የፌዴራል ከፍተኛ ፍርድ ቤት በሽብር ወንጀል በተጠረጠሩት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ለሁለተኛ ጊዜ 5 የምርመራ ቀናት ተፈቀደ። ፍርድ ቤቱ የምርመራ ቀናቱን የፈቀደው ለመጨረሻ ጊዜ መሆኑን ዛሬ አርብ መስከረም 6 2015 በዋለው ችሎት አስታውቋል። የጊዜ ቀጠሮ ችሎት ለዛሬ ቀጠሮ የነበረው ፖሊስ ከዚህ በፊት በነበረው የፍርድ ቤት ውሎ በተፈቀዱለት 7 የምርመራ ቀናት ያከናወናቸውን ተግባራት ለማድመጥ ነበር። ፖሊስ በተፈቀዱለት ቀናት ተጠርጣሪዎቹን ማነጋገሩን እንዲሁም ከኢትዮ ቴሌኮም እና ከብሔራዊ መረጃና ደህንነት አገልግሎት ማስረጃዎችን መጠየቁን አስረድቷል። ከዚህ በተጨማሪም የተጠርጣሪዎችን ጣት አሻራ መውሰዱንና የኤሌክትሮኒክስ እቃዎች ለምርመራ መላኩን ለችሎቱ ገልጿል። ካለፈው ሳምንት ረቡዕ ጳጉሜ 2 2014 ጀምሮ የሁለቱን የመገናኛ ብዙኃን ባለሙያዎች አስሮ እየመረመረ የሚገኘው የፌዴራል ፖሊስ ቀሪ ስራዎችን ለማከናወን በሚል 14 የምርመራ ቀናት እንዲፈቅዱለት የጊዜ ቀጠሮ ችሎቱን ጠይቋል። ፖሊስ በተጨማሪ የምርመራ ቀናት ከጠየቀባቸው ምክንያቶች መካከል በወንጀል አብረው የተሳተፉ ግብረ አበሮችን ተከታትሎ ለመያዝ የሚለው ይገኝበታል። ከኢትዮ ቴሌኮም፣ ከግልና ከመንግስት ባንኮች እንዲሁም ከሚመለከተው አካል የኤሌክትሮኒክስ ምርመራ ውጤት ማምጣት የሚሉት በፖሊስ ተጨማሪ ምክንያት ቀርበዋል። ሁለቱን ጋዜጠኞች ወክሎ በችሎቱ የተገኙት አራት ጠበቆች ፍርድ ቤቱ ፖሊስ ያቀረበውን ጥያቄ ውድቅ በማድረግ የተጠርጣሪዎችን ዋስትና እንዲያስጠብቅ ጠይቀዋል። ከጠበቆቹ መካከል አንዱ የሆኑት አቶ አዲሱ አልጋው ፖሊስ የጠቀሳቸው ማስረጃዎች ተቋማት ለተቋማት የሚያደርጉት የመረጃ ልውውጥ ስለሆነ የተጠርጣሪዎችን በእስር መቆየት አያስፈልግም ሲሉ የደንበኞችን የዋስትና መብት እንዲከበር ጠይቀዋል። ፍርድ ቤቱ በቂ ነው ብሎ ያመነበትን 7 ቀን ሰጥቷል ያሉት አቶ አዲሱ እስካሁን ምንም አይነት ምስክር አለማሰማቱ ፖሊስ ስራውን በትጋት እየሰራ አለመሆኑን ያሳያል ሲሉ መከራከሪያቸውን አቅርበዋል። የደንበኞቻቸው በዋስትና መውጣት ፖሊስን የምስክር ቃል ከመቀበል እንደማያግደው አክለዋል። ሌላኛው ጠበቃ አቶ ቤተማርያም አለማየሁ በበኩላቸው ሁለቱ ጋዜጠኞች የተጠረጠሩበትን ወንጀል ፈጽመዋል የተባሉት ሚዲያን ተጠቅመው ነው፣ ስለዚህ የሰው ምስክር አያስፈልግም ሲሉ ተከራክረዋል። ፖሊስ ተጠርጣሪዎች በዋስትና ቢወጡ ከሽብር ቡድኑ ጋር በመቀላቀል ሌላ ተጨማሪ ወንጀል ሊፈጽሙ ይችላሉ፣ እንዲሁም በተፈለጉበት ጊዜ ዋስትናውን አክብረው ሊቀርቡ አይችሉም የሚሉ ጥርጣሬዎች እንዳሉት በማንሳት የዋስትና ጥያቄውን ተቃውሟል። የፌዴራል ፖሊስ ጋዜጠኞቹን የጠረጠራቸው አዲስ አበባ ሆነው በማህበራዊ ሚዲያ ወንጀል ፈጽመዋል ብሎ አለመሆኑንም ለችሎቱ ገልጿል። እነዚህ ሰዎች ጦር ግንባር የነበሩ ናቸው ያለው መርማሪ ፖሊስ እነሱ ላይ የሚመሰክሩ የሰው ምስክሮች አሉን ሲሉ ለችሎቱ አስረድተዋል። ነገር ግን ፖሊስ አሉኝ ያላቸው ምስክሮች የሚገኙት የደህንነት ስጋት ያለበት ቀጠና ባለበት የአማራ ክልል መሆኑን በመጥቀስ ቃል ለመቀበል መቸገሩን ገልጿል። ከምስክሮቹ መገኛ ቦታ ጋር በተያያዘ ከተጠርጣሪዎች ጠበቆች አንዱ የሆኑት አቶ ሄኖክ አክሊሉ ምስክሮች ያሉበት አካባቢ የደህንነት ስጋት መቼ እንደሚፈታ አይታወቅም፣ ላልታወቀ ጊዜ ቀጠሮ ሊፈቀድ አይገባም ሲሉ መከራከሪያቸውን አቅርበዋል። ፖሊስ በደህንነት ስጋት መሄድ የማይችልበት ቦታ ተጠርጣሪዎች ሄደው ምስክሮችን ያስፈራራሉ ተብሎ አይታሰብም ሲሉም ጠበቃው የደንበኞቻቸው የዋስትና መብት እንዲከበር ችሎቱን ጠይቀዋል። የግራ ቀኙን ክርክር ያዳመጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ፖሊስ ከመንግስትና ከግል ተቋማት አመጣለሁ ያላቸው ማስረጃዎች ከጊዜ ቀጠሮ ጋር የሚገናኝ ባለመሆኑ እንደማይቀበለው አስታውቋል። ነገር ግን ፍርድ ቤቱ ከምስክሮች ቃል መቀበል ጋር በተያያዘ ለመጨረሻ ጊዜ አጭር ቀጠሮ መስጠት አስፈላጊ ነው ብሎ ስላመነ 5 የምርመራ ቀናትን ለፖሊስ ፈቅዷል። ፖሊስ በእነዚህ ቀናት ስራውን የማይፈጽም ከሆነ በፖሊስ ኃላፊነት የተጠርጣሪዎች መብት እንደሚጠበቅ ችሎቱ ገልጿል። የፌዴራል ከፍተኛ ፍርድ ቤት የፖሊስን የምርመራ ውጤት ለመጠበቅ ለሚቀጥለው ሳምንት ረቡዕ መስከረም 11 2015 ተለዋጭ ቀጠሮ በመስጠት የዛሬውን ችሎት ውሎ አጠናቋል። ለኢትዮጵያ አንድነትን ሉዓላዊነትና የግዛት አንድነት ቁርጠኛ ነን ስትል አሜሪካ ገለጸች። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛዋ አምባሳደር ማይክ ሀመር ኢትዮጵያን በጎበኙበት ወቅት ከኢትዮጵያ መንግስት ባለስልጣናት፣ ከሲቪል ማህበረሰብ ተወካዮች፣ ከአፍሪካ ህብረትና ከዓለም አቀፍ አጋሮች ጋር ውጤታማ ውይይት አድርገዋል ስትል አሳወቀች። ሀገሪቱን ያሳወቀችው ዛሬ አዲስ አበባ በሚገኘው ኤምባሲዋ በኩል ነው። የአምባሳደር ማይክ ሀመር የኢትዮጵያ ጉብኝት ውጤት ነበር ያለችው አሜሪካ ለኢትዮጵያ አንድነት ሉዓላዊነትና የግዛት አንድነት ቁርጠኛ ነን ስትል አስታውቃለች። በተጨማሪም ሁሉም ኢትዮጵያውያን እንዲበለጽጉ ሰላምና መረጋጋትን ለማስፈን የሚደረገውን ጥረት ለመደገፍ እንደምትፈልግም ገልጻለች። የወልዲያ ከተማ አስተዳደር ከ123 በላይ ተጠርጣሪ ሰርጎ ገቦችና ጸጉረ ልውጦችን ይዞ ምርመራ እያካሄደ መሆኑን አስታወቀ። የወልዲያ ከተማ አስተዳደር ሰላምና የሕዝብ ደህንነት ጽሕፈት ቤት ህወሓት ያሰማራቸው ሰርጎ ገቦችና ጸጉረ ልውጥ ሲል የከሳቸውን ከ123 በላይ ተጠርጣሪዎችን ይዞ ምርመራ እያደረገ መሆኑን ጽሕፈት ቤት ኃላፊው አቶ ጌታቸው ካሳው ለአሚኮ አስታወቁ። የህወሓት ዓላማ በሰላማዊ ከተሞች ሰርጎ ገቦችን አሰማርቶ ሽብር መፍጠርና መዝረፍ ነው ያሉት ኃላፊው ወጣቱና ህዝቡ ይህንን ቀድሞ በመረዳታቸው ተናበው ለከተማዋ ሰላም በጋራ እየሰሩ ነው ብለዋል። የወልዲያ ከተማ አስተዳደር መግለጫ አክሎ እንደከሰሰው ህወሓት እንደ አንድ የትግል ስልት ከሚጠቀምባቸው መንገዶች አንዱ ሰርጎ ገቦችን በማሰማራት የሐሰት መረጃን እያሰራጨ ሰላማዊ እንቅስቃሴን እንደሚያውክና ባለፉት ወራትም በተለያዩ አካባቢዎች ህወሓት ሰርጎ ገቦችን በመጠቀም ለዘረፋና ህገወጥ ድርጊቶች ሲጠቀምበት ቆይቷል ብለዋል። የጉራጌ ዞን ምክር ቤት ነገ መስከረም 7 ቀን 2015 ዓ.ም አራተኛ ዙር 8ኛ ዓመት 22ኛ መደበኛ ጉባኤ ለማካሄድ ለምክር ቤት አባላቱ ጥሪ አቅርቧል። በጉባኤው የተያዙ አጀንዳዎች የ2014 የአስተዳደር ምክር ቤት እቅድ አፈጻጸም፣ የዞኑ ፍርድ ቤት የ2014 ማጠቃለያ ሪፖርት ግምገማ፣ የ2015 የመንግስት የምክር ቤቱና የፍርድ ቤቱ ዓመታዊ እቅድና የ2015 የዞኑ ዓመታዊ በጀት ላይ በመምከር ውሳኔ ማሳለፍ እንደሆነ የምክር ቤቱ ዋና አፈ ጉባኤ አርሺ አህመድ ተናግረዋል። ከላይ ከተጠቀሱት አጀንዳዎች ውጭ ሌላ የተለየ አጀንዳ አለመኖሩን አፈ ጉባኤ አክለዋል። በጉባኤው ላይ መያዝ የሚገባቸው አጀንዳዎች ከሚመለከታቸው አካላት ጋር በመነጋገር የተያዙ መሆናቸውንና ጉባኤው የሚመራው በህገ መንግስቱ መነሻነት ከፌዴራልና ከክልል ህገ መንግስት መነሻ በማድረግ በጉራጌ ዞን ምክር ቤት በተዘጋጀው የአሰራር ስነ ምግባር መሰረት መሆኑን አስረድተዋል። የጉራጌ ዞን ምክር ቤት የደቡብ ክልላዊ መንግስትን ለሁለት በሚከፍለው የክላስተር አደረጃጀት ላይ ተወያይቶ ያቀረበውን የክላስተር አደረጃጀት በአብላጫ ድምጽ ውድቅ ካደረገበት የባለፈው ዓመት ነሐሴ ወር አስቸኳይ ጉባኤ ወዲህ ለስብሰባ ሲቀመጥ የነገው የመጀመሪያው ይሆናል። ሊቀ ጳጳስ ፍራንሲስ ለዩክሬን የጦር መሳሪያዎችን ማቅረብ በሞራል ደረጃ ተቀባይነት ያለው ነው አሉ። የዓለም ካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፍራንሲስ ራሷን በመከላከል ላይ ላለችው ዩክሬን የጦር መሳሪያዎችን ማቅረብ በሞራል ደረጃ ተቀባይነት ያለው ነው አሉ። ሊቀ ጳጳሱ ይህን ያሉት ከ3 ቀን የካዛኪስታን ቆይታ ሲመለሱ በአውሮፕላን ውስጥ ሆነው በነበራቸው 45 ደቂቃ የፈጀ ቃለ ምልልስ ላይ አንድ ጋዜጠኛ ሀገራት ለዩክሬን የጦር መሳሪያ መላካቸው ትክክል ነው ሲል ላቀረበላቸው ጥያቄ በሰጡት ምላሽ ነው። አባ ፍራንሲስም ይህ ፖለቲካዊ ውሳኔ ነው፣ ነገር ግን መርሆችን ባከበረ መልኩ የሚደረግ ከሆነ ከሞራል አኳያ ተቀባይነት ያለው ውሳኔ ነው ብለዋል። የዩክሬን ጦርነት ራስን ለመከላከል የሚደረግና በመርህ ደረጃም ፍትሐዊ የሚባል ጦርነት መሆኑ፣ ለዚህም የሮማ ካቶሊካዊት ቤተ ክርስቲያን ሀሳባቸውን እንድትጋራ የሚያስችል ማብራሪያ መስጠታቸውንም ሮይተርስ ዘግቧል። ራስን መከላከል ሕጋዊ ብቻ ሳይሆን የሰው ልጅ ለሀገሩ ያለውን ፍቅር መግለጫ ነው ሲሉም አክለዋል። ሊቀ ጳጳሱ የሩሲያ ዩክሬን ጦርነት እንዲያበቃ ምኞታቸው መሆኑንም ገልጸዋል። ሊቀ ጳጳሱ ከጣሊያኑ ጋዜጣ ጋር ባደረጉት ቆይታ ወደ ሞስኮ መምጣት እፈልጋለሁ ሲሉ ለፑቲን መልእክት መላካቸውም ተናግረው ነበር። መልእክቱ የሩሲያ ዩክሬን ጦርነት በተጀመረ በ20ኛው ቀን የተላከ መሆኑንም ነበር ሊቀ ጳጳስ ፍራንሲስ ያስታወሱት። የዓለም ካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፍራንሲስ ጥያቄ ቢያቀርቡም በክሬምሊን ባለስልጣናት በኩል እስካሁን የተሰጠ ምላሽ የለም። ተመልካቾቻችን፣ የአምባ ዲጂታል የሰዓቱ ዜና ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። መልካም ቀን።
እነዛ ጉዳዮች ቤት
እንደ አባል